ሰላም ሰላም trader ኦች፣ እንዴት ናችሁልኝ? ውድ የብራይት ኤፍኤክስ ቤተሰቦች እንዲሁም ደግሞ እዚህ YouTube channel ላይ የጎጆ ሚዲያ ቤተሰቦች ማለት ነው። እንዴት ናችሁልኝ? ብራይት ኤፍኤክስ ነኝ ማለት ነው። ዛሬ ስለ PDV የተወሰነ ነገር እንገባበታለን። Last time የሰራሁት ቪዲዮም ትንሽ voice አይሰማም ምናምን የሚሉ ቅሬታዎችም ተሰምተዋል። More deep ቢገባበት ምናምን ስላላችሁኝ እሱን ነገር እስኪ fix አድርጌ ለመስራት ልሞክር ብዬ አስቤ ነው የመጣሁላችሁ። እጅግ በጣም ትወዱታላችሁ። PDV system እጅግ በጣም powerful የሆነ system ነው እና እሱን እንድትጠቀሙበት በሚለው ብዬ ነው አንዳንድ ቪዲዮዎችን እየሰራሁላችሁ ያለሁት ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ከቆያችሁ የ trading journey ያችሁ ላይ እጅግ በጣም ለውጥ የሚያመጣ ነገር ታገኛላችሁ ብዬ አስባለሁ። ይህንን የማሳያችሁን system የትኛውም concept ላይ፣ የትኛውም ስትራቴጂ ላይ ወስዳችሁ ልትጠቀሙበት ትችላላችሁ ማለት ነው። የትኛውም ስትራቴጂ ጋር ሊስማማና አብሮ ሊሄድ የሚችል system ነው ማለት ነው እና በደንብ ብትከታተሉኝ አሪፍ ነው ብዬ አስባለሁ ማለት ነው። ከወዲሁ ደግሞ ቪዲዮውን like አድርጋችሁ ጀምሩት ማለት ነው። ቤተሰብ ያልሆናችሁ ሰዎች ደግሞ ካላችሁ subscribe በማድረግ next አዳዲስ ቪዲዮዎች ሲለቀቁ የሚደርሷችሁ ይሆናል ማለት ነው። Let's dive። በመጀመሪያ እንዴት ነው የምናደርገው? ይሄ እነዚህ vertical line ኦችን እንጠቀማለን። እነሱን favorite ላይ እናደርጋለን ማለት ነው። እዚህ ጋር የ vertical ኦችን። ሁለተኛ ነገር ደግሞ time frame ኣችን የሚሆነው ከ15 እና 5 minute። እኔ ብዙ ጊዜ የምጠቀማቸው time frame ኦች 5 minute እና 15 minute ናቸው ማለት ነው። ስለዛ ለመክፈል በ15 minute መክፈል ትችላላችሁ። የ5 minute ኡ ትንሽ gap ኡ ያለው gap ትንሽ ሰፋ ስለሚልባችሁ ማለት ነው። በሱ እንትን ማለት ትችላላችሁ። Next በ15 minute እኔ ከ0 እስከ 00 ያለውን range እከፍላለሁ ማለት ነው። ይሄንን PDV system ስትጠቀሙ time frame የሚሆነው ያለፉትን 24 ሰዓት movement ኦች ነው የሚሆነው ማለት ነው። አንዳንድ indicator ኦች ወይም ደግሞ አንዳንድ ከ session ጋር የተያያዙ ነገሮች ሲሆኑ market open የሚያደርገው 1800 ላይ ነው እና እኛ ደግሞ እኔ ይሄን system ኤን create ሳደርግ ካገኘሁት ነገር ማለት ነው ከ00 እስከ 00 ያለፉትን 24 ሰዓት ለሚቀጥለው ቀን እንደ መጠቀሚያ፣ እንደ ግብአት እንጠቀመዋለን ማለት ነው። ባለፉት 24 ሰዓት የተፈጠረውን volume next day ከ00 ጀምሮ ሲሄድ ለ market ኡ ግብአትነት እንጠቀመዋለን ማለት ነው volume ኡን። PDV ማለት ያው የ previous day volume ማለት ነው። የትናንትናው volume ላይ highest volume ኡን እናወጣለን ማለት ነው by each candle። እሱን ደግሞ እንዴት ነው የምናወጣው የሚለው እዚህ ጋር እንደምታዩት tick volume የሚባል trading ስትከፍቱ tick volume by default እዚህ ጋር የሚመጡ ይሄ ማለት ነው። ይሄኛው ታች ባር ላይ የሚቀመጡት እነዚህ tick volume ኦች time ን እና price ን የያዙ ናቸው። ይሄ እያንዳንዱ candle ላይ የሚገባ volume highest ኡን መርጠን፣ ላለፉት 24 ሰዓት highest ኡን መርጠን እሱን እንጠቀማለን ማለት ነው። አጋጣሚ ከ00 እስከ 00 እኔ ስመርጥ highest ኡ volume ያለው እዚህኛው candle ላይ ነው። ይሄ green candle ነው ማለት ነው። እሱን ደግሞ ወደ 5 minute እንቀይረዋለን chart ኣችንን ማለት ነው። ትክክለኛውን ነገር ለማወቅ ወደ 5 minute ግዴታ መቀየር አለባችሁ ማለት ነው chart ኣችሁን guys ኦች። Okay፣ አንዴ እዚህ ጋር ወደ 5 minute ቀይራችሁ ማድረግ ትችላላችሁ። በአጋጣሚ የ TradingView subscription ስለጨረስኩኝ ሌሎች backtester ኦችን ተጠቅሜ ነው የማሳያችሁ ማለት ነው። ያው ቪዲዮውን ለመስራት time ስላሌለኝ ባለችኝ ጊዜ አጋጣሚ ልስራላችሁ ብዬ ስላሰብኩኝ ማለት ነው። Time frame ኡን በ5 minute ታወጡታላችሁ። ያን ያክል ልዩነት ስለሌለው ነው እያሳየኋችሁ ያለሁት ማለት ነው። እኔ በ15 minute ላይ።
እሺ፣ ከዚህ ላይ highest ኡ የትኛው ነው የሚለውን እናያለን። ከ00 እስከ 00፣ ከዛ በ rectangle እናወጣዋለን ማለት ነው ያለውን position ማለት ነው guys ኦች። Where is rectangle? Rectangle፣ ይህን rectangle ከሚያስፈልጉን tool ኦች መካከል አንደኛው ስለሆነ እሱን rectangle እናወጣለን። ከዛ በዚች candle ፊት ለፊት የምታዩትን candle የ buy candle አለ ማለት ነው። እዚች ጋር እንደምታዩት እቺ candle ነች። እችን drag አድርገን እናወጣታለን ማለት ነው guys ኦች። ከዚች ከአናቷ ጀምረን ሙሉ እንይዘዋለን ማለት ነው። ሙሉ body ውንም shadow ውንም ጨምረን ማለት ነው guys ኦች። በጣም ጥንቃቄ ማድረግ ያለባችሁ ራሱን candle መሆኑንና ከዚህ ከ00 እስከ 00 ያለውን range ስታወጡ እጅግ በጣም መጠንቀቅ አለባችሁ። ምክንያቱም ይሄኛውን ወደዚህኛው ብትወስዱት፣ አሁን ይሄ እንደዚህ ብትስቡት ሌላ volume ሊገባባችሁ ስለሆነ ማለት ነው። እሱ ላይ በጣም ጥንቃቄ ማድረግ ያስፈልጋችኋል ነው። ከ00 እስከ 00 መሆኑን check ማድረግ አለባችሁ ማለት ነው guys ኦች። ልክ እንደዚህ። ስለዚህ ይሄኛውን highest volume፣ እነዚህ volume ኦች የምታዩዋቸው small ናቸው፣ አያስፈልጉንም ማለት ነው። ከዛ PDV ያችን የሚሆነው ይሄኛው ማለት ነው። ይሄኛው candle ነው። Then market ከታች ሆኖ ስለከፈተ የምናስበው trade ወደ sell ነው የሚሆነው ማለት ነው። ወደ sell area ነው የሚሆነው ማለት ነው። በአጋጣሚ ሆኖ PDV zone ኣችን ላይ market ኡ ልክ እንደዚህ እንደምታዩት መጥቷል ማለት ነው። እኛ target የምናደርገው 100 pips ነው ማለት ነው። PDV ላይ 100 pips must ስለሆነ፣ ግዴታም ስለሆነ 100 pips እናገኛለን ማለት ነው። ግዴታ በቃ minimum TP 1 ኣችን የሚሆነው 100 ነው። የሚያድግ ከሆነ ደግሞ ወደ 200 pips እናሳድገዋለን ማለት ነው። ስለዚህ market ኡ እዚህ ጋር እንደምታዩት PDV ው ላይ መጥቷል ማለት ነው። ዛሬ ስለ PDV ብቻ ስለሆነ እያወራን ያለ ነው። ሌሎች ቴክኒኮችን፣ ሌሎች confirmation ኦችን አንጠቀምም ማለት ነው። By default እንደወረደ PDV ውን ብቻ ነው የምንጠቀመው ማለት ነው። PDV ው ላይ ምን አይነት reaction አለ የሚለውን ብቻ ስለሆነ የምናየው እዛ ጀምረን እንትን እንላለን ማለት ነው። ከዛ እዚህ ጋር short እገባለሁ ማለት ነው። ያው short ስል ብዙ ጊዜ አትወዱትም ማለት ነው። Sell እንገባለን ማለት ነው። Sell የምገባ ይሆናል ማለት ነው። እንደዚህ አድርገን ብዙዎቻችሁ 40 እና 50 pips ስለምትጠቀሙ እንደዛ እናደርገዋለን ማለት ነው። Target የሚሆነው 1 3 ብናደርገው ያው 150 pips ነው የሚሆነው። 1 to 2 ደግሞ ካረግን ያው እንደዛ ነው የሚሆነው ማለት ነው። ስለዛ 1 to 2 እናደርገዋለን ማለት ነው guys ኦች። Then እስኪ market ውስጥ in ሁነናል፣ እናስኪደው ማለት ነው። Yeah, nice። እዚህ ጋር 1 1 ሂዷል ማለት ነው guys ኦች። እዚህ ጋር 1 1 ሂዶልናል ማለት ነው። እንደምታዩት ወደ 70 pips፣ 75 pips ሂዷል ማለት ነው። ስለዚህ break even እናደርጋለን trade ኡ ማለት ነው። Then sell side liquidity ካለ እዛ ጋም ማድረግ ትችላላችሁ። TP ም ከነካ TP ያችንን ይዘን እንወጣለን ማለት ነው። የምናስቀጥልም ከሆነ እናስቀጥለዋለን ማለት ነው። እስኪ TP ይነካል አይነካም ወይስ break even ይነካል የሚለውን እንይ። Wow, nice። እንደምታዩት 1 to 2 ሰጥቶናል ማለት ነው። ብናስረዝመው 1 to 3 ይሰጥ ነበር ማለት ነው። እስከ 1 4 ድረስ እንደምታዩት ማለት ነው guys ኦች። 200 pips ሰጥቷል ማለት ነው። Sniper በሚባል ደረጃ ማለት ነው። እንደዚህ አድርገን trade ኣችንን መያዝ እንችላለን ማለት ነው። የእንትናችንን የዛሬ target ኣችንን ጨርሰናል እንደምታዩት ማለት ነው guys ኦቼ። እስኪ ለ next day ደግሞ ምን ሊፈጠር ይችላል የሚለውን እናያለን ማለት ነው። ከ00 እስከ 00 ነው ያልኳችሁ guys ኦች፣ እንዳትሳሳቱ። እችኛዋን እናስቀጥላለን ማለት ነው guys። 0000 እንፈልጋለን። በጣም ጥንቃቄ። በነገራችን ላይ ይሄንን ነገር indicator public ስለማደርግ እንደነዚህ አይነት ነገሮችን አትቸገሩም ማለት ነው። ራሱ መስመሩን ያሰምርልናል።
ራሱ እንደዚህ አይነቶችን highest volume ኡን ያወጣልናል ማለት ነው። እሱን public የማደርገው ይሆናል፣ በ indicator መልክ እየሰራውበት ስለሆነ almost አልቋል። Public መሆን ነው የቀረው ማለት ነው። ስለዚህ አሁን እኛ ይሄኛውን እችኛዋን ዞን ሲሻገር ነው ከዚህ ጋር ያለውን highest volume የምናውቀው ማለት ነው። ስለዚህ play አድርገን እንያዝና እንሂድ። Play አድርገን እንያዝና እንሂድ። ምን ያክል massive move እንዳደረገ አያችሁታል። Sniper entry፣ sniper exit፣ PDV ይለያል የምላችሁ በምክንያት ነው guys ኦች። ስለዚህ እዚህ ጋር እንደምታዩት guys ኦች እዚህ ጋር ሁለት volume ኦች አሉ ማለት ነው። Highest ኡ የትኛው ነው? Tick volume ኡን ተጠቅመን እዚህ ጋር ያለው ነው ማለት ነው። እዚህ ጋር ስታዩ 8000 ምናምን ገብቷል ማለት ነው። ስለዚህ አሁንም እሱን drag አድርገን ለ next day እንይዘዋለን ማለት ነው guys ኦች። የት ነው የገባው? እችኛዋ እንደምታዩት small ናት። እችኛዋ ትልቅ ናት፣ እችኛዋ small ናት። ስለዚህ የዚችኛዋን candle እዚህ ጋር እንይዛለን፣ እናወጣዋለን ማለት ነው። ስለዚህ ይሄኛው candle ነው ማለት ነው ያለው። ይሄኛውን እንደዚህ አድርገን shadow ሙሉውን እንይዘዋለን candle ኡ ማለት ነው። ከዛ next ላይ እንደምታዩት market ኡ እንደመጣ እዛው PDV ው ላይ ነው እንትን ያለው ማለት ነው። በዚህን ሰዓት እንጠነቀቃለን ማለት ነው። ወዲያው አንገባም፣ መልሶ test ሲያደርገው የምንገባ ይሆናል። በዛ ላይ ሰዓቱም ደግሞ ገና early ስለሆነ test ሲያደርገው የምንገባ ይሆናል ማለት ነው። እስኪ run እናድርገው። Yes፣ PDV ውን አክብሮ እየሄደ ነው ያለው ማለት ነው market ኡ። ስለዛ እዚህ ጋር መጦ test በሚያደርግ ሰዓት ላይ position የሚይዝ ይሆናል ማለት ነው። ወደ long ማለት ነው guys ኦች፣ buy እገባለው ማለት ነው guys። እዚህ ጋር 50 pips እናደርጋለን። በነገራችን ላይ ይሄንን ለእናንተ እያልኩ ነው 50 pips የማደርገው እንጂ 50 pips አይወስድም ማለት ነው። ቢበዛ 20 pips ነው እንትን የሚለው ማለት ነው cost የሚያደርገው። እስኪ play እናድርገው። Test ያደርጋል አያደርግም የሚለውን፣ test ያደርጋል አያደርግም የሚለውን። እስኪ next range ላይ እንዳይገባብን range ኣችንን ቀኑን አስቀምጠን ጠብቀው ማለት ነው። ማለት ነው። ከተሻገረ ለቀጣይ ቀን ተሻግሯል ማለት ነው። እዚህ ጋር በነገራችን ላይ ከዚህኛው market ላይ የምናያቸው ነገሮች አሉ። አሁን ስለነዛ confirmation ኦች አንገባም። By default PDV ውን ብቻ ስለሆነ እያወራን ያለ ነው ማለት ነው እንጂ ይሄኛው trade አያመልጠንም ነበር ማለት ነው guys ኦች፣ አያመልጠንም ነበር ማለት ነው። እስኪ run እናድርገው። ያው አልተመለሰም፣ አልተመለሰም። Almost ግን መጧል በሚባል ደረጃ ነው retrace ያደረገው ማለት ነው። ያ ማለት እችኛዋ እንደዚህ ልትመለስ የቻለችበት እዚኛው ላይ support ኦችን ወይም ደግሞ ሌሎች volume ኦች አሉ እዚህ ጋር ደግሞ የምናያቸው ማለት ነው። እዚሁ PDV zone ጨምሮ ሌሎች የምናያቸው አሉ። ግን ያው test አድርጎት እንደሄደ ማየት ትችላላችሁ። እስኪ next ላይ ሲሻገር እዚችኛዋ ያለችዋን ቀን ለ next ደግሞ drag አድርገን እናወጣለን ማለት ነው። Let's play። Okay። ስለዚህ ቀጣዩ ቀን ላይ እንደምታዩት ገብቶልናል ማለት ነው። High volume ያለው እዚህ ጋር ነው ማለት ነው guys ኦች። Highest ኡ volume ያለው እዚችኛዋ candle ላይ ነው ማለት ነው። እዚችኛዋ candle ላይ ነው። ስለዚህ drag አድርጌ አወጣታለሁ ማለት ነው guys። እንድቻ አድርጌ አወጣታለሁ ማለት ነው። እዚህ ጋር መጥቶ test በሚያደርግ ሰዓት ላይ ያው trade ኡን እወስዳለሁ ማለት ነው guys። Let's play። እስካሁን አልመጣም፣ አልመጣም። አንዳንዴ እንደዚህ የማይመጣባቸው ሁነቶች ምንም test ሳያደርገው የሚሄድባቸው አጋጣሚዎች ይኖራሉ። እሱን እንደ ታሳቢ አድርጋችሁ ያው ሁሌ trade ማድረግም ስለሌለብን ያው እንዘለዋለን። Setup ካልሰጠ አልሰጠም በሚለው ማለት ነው። ስለዚህ እናያለን ማለት ነው፣ እናያለን ማለት ነው። ያው ይሄን ቀን ምንም trade setup ስላልመጣልን miss አድርጎናል ማለት ነው። ስለዚህ አሁንም ለ next day ከዚህ highest ኡ የምታዩት ይሄኛው ነው ማለት ነው። ይሄ sell candle ያለው ማለት ነው። እሱን drag አድርገን እንይዘዋለን።
Drag አድርገን ይዞን በእንደዚህ አይነት ሰዓት ላይ guys፣ ሁለት ያልተደረገ PDB በሚኖሩ ሰዓት ላይ በጣም ጥንቃቄ ያስፈልጋል ማለት ነው። በጣም መመርመር አለባችሁ ማለት ነው። እዚህ ጋር አሁን strong support area ውን ማወቃችሁ ማለት ነው። Strong የሆነውን area መለየት አለባችሁ። የትኛው area ነው strong የሚለው ማለት ነው። ከሁለቶቹ የትኛው ነው market ሊመለስበት የሚችለው የሚለው ከነዚህ ከሁለት አንዱ check ታደርጋላችሁ ማለት ነው። ምን ተጠቅማችሁ? Fixed range volume profile የሚባለውን tool ተጠቅማችሁ check ማድረግ ትችላላችሁ። Last time ሰርቼበታለሁ፣ ግን more ደግሞ እንትን የሚላችሁ ከሆነ deep እንገባበታለን። Comment ላይ አስቀምጡልኝ ማለት ነው። እሺ፣ play አድርገን እንየው። አሁንም bias ኣችን buy ነው። አሁንም bias ኣችን buy ነው። Bias ኣችን buy ነው። 00 ማውጣታችሁን እንዳትረሱ። ያው test ላይ ስለሆነ ነው እንጂ live market ላይ ያው ቁጭ ስለምንል እናየዋለን። ያው ሰዓቱንም ስንትን ስለሚል ማለት ነው። ያው አሁንም አልመጣም፣ አሁንም አልመጣም guys። ስለዚህ ጋ massive ትንሽዬ volume አለች እንደምታዩት እዚች ጋ። ይሄ ማለት እዚች ጋ candle ማለት ነው። በጣም እንትን ነች። እንደዚህ አይነት ሲሆን ጥንቃቄ ማድረግ አለባችሁ። Pop ያልሆነ volume፣ በጣም ጥንጥዬ volume ስትሆን be careful፣ ምክንያቱም ከታች ላይ order ስላለ ማለት ነው። ሌሎች ተለቅ ያሉ order ኦች ስላሉ ማለት ነው። ያ ማለት ይሄ ነው፣ እዚህ ጋር ነው ያለው ማለት ነው። ስለዚህ እዚቹ ላይ ስለከፈተ test እንዲያደርግልኝ አሁንም እጠብቃለሁ ማለት ነው guys ኦች። ዝም ብዬ አልገባውም ማለት ነው። Test እንዲያደርግልኝ እጠብቃለሁ። እንደምታዩት break አድርጎታል ማለት ነው። Break አድርጎታል ማለት ነው። ያ ማለት እዚች ጋር test ስላደረገ ወደ sell እገባለሁ። አንደኛ ያልተነኩ እንትኖች አሉኝ፣ volume ኦች አሉኝ። እስከነዛ target አደርጋለሁ ማለት ነው። Fixed RR የምትጠቀሙ ካላችሁ 200 pips 1314 think እንደዛ መሰለኝ። Yeah፣ እሱ ጋር እናደርጋለን ማለት ነው። እሱ ጋር እናደርጋለን ማለት ነው። እስኪ play እናደርገውና እንያ። ያው SL ነክቷል፣ SL ነክቷል። አሁንም test የሚያደርግልኝ ከሆነ ወደ buy እገባለሁ ማለት ነው። ያው above ስለከፈተ እሱን እንትን እላለሁ ማለት ነው። Above ነው የከፈተው። ከስር መጥቶ ከፍቶ ቢሆን ያው sell አስብ ነበር ማለት ነው። ግን test ም ስላደረገ እስኪ አንዳንዴ risk ወስዶ መግባትም ስላለ ማለት test የሚያደርግ ከሆነ ድጋሚ ወደ buy የምገባ ይሆናል ማለት ነው። ያው አልመጣም፣ market ኡ አልመጣም። ስለዚህ ለ next day አሁንም highest volume ኡን አወጣለሁ ማለት ነው guys ኦች። ያ ማለት እዚች ጋ ነው ያለችው ማለት ነው። እቺ ነች ማለት ነው። እዛው የተደራረበ ነው ይመጣል። እንደዚህ ነው የሚሆነው። ያው rally market ላይ ስለሆነ ሊመጣ አልቻለም። አሁንም next እናያለን ማለት ነው። Next ላይ እናያለን ማለት ነው። እሺ፣ እዚህ ጋር 00 አለች። 00ዋችን መካከል እችኛዋ ነች፣ እዚች ጋር ነች ያለችው፣ እዚች ነች ያለችው። በአጋጣሚ run ስላደረገ ሳናየው ሄደብን እንጂ እዚችኛዋ candle ላይ ነች ማለት ነው። እዚችኛዋ candle ላይ ነች። አያችሁታል። Test አድርጎት ነው እየሄደ ያለው። እዚህ ጋር ያው እዚች ጋር መጥቶ ነበረ። Test የምንጠብቀው already የምንፈልገውን ነገር እዚህ ጋር አግኝተናል። Test ኡም ማለት ነው። እዚህ ጋር long እንገባለን ማለት ነው። እዚህ እንደምታዩት 200 pips፣ 200 pips አግኝተናል ማለት ነው። እዩት፣ የሚጠይቀንን ግን እዩት guys፣ አይሞላ የሚጠይቀው SL ግን by default 50 እናደርግለታለን። ብዙ ሰው 50 ስለሚጠቀም፣ እኔ አልጠቀምም 50፣ ያን ያክል afford ማድረግም ስለማልፈልግ ማለት ነው።
እሺ፣ play እናደርጋለን። እንደምታዩት ነው guys ኦች፣ massive የሆነ ነገር ነው እንትን እያለ ያለው ማለት ነው። እሺ፣ አሁንም 0000 ያስፈልገናል። 0000፣ ከ00 እስከ 00 ስለሆነ ነች። ይችን በጣም ጥንቃቄ ማድረግ አለባችሁ ስታወጡ ማለት ነው፣ እንዳትሳሳቱ፣ ሌላ ቀን ውስጥ ሄዶ እንዳይገባባችሁ ማለት ነው guys። ስለዚህ እሺ፣ ለ next day ነው የምንጠብቅ። አሁንም target ተሻግሮናል ማለት ነው። ስለዚህ highest ኡም እንደምታዩት ይሄኛው candle sell candle ነው ማለት ነው። Highest ኡ እንደምታዩት sell candle ነው ማለት ነው፣ እዚህ ጋር ማለት ነው። እዛ ቦታ ላይ ሲመጣ sell እገባለሁ ማለት ነው guys። እዛ ቦታ ላይ ሲመጣ sell ምገባ ይሆናል ማለት ነው። ያው ወደ ነባር PD እያመራ ነው ማለት ነው። እዚህ ጋር በዛ ላይ test ሲደረግ እንገባለን። እንደዚህ buy በጣም pressure ያለው አንድ candle በጣም ሲሰብረው nearest የሆነውን PD ነው test አድርጎ የሚሄደው ማለት ነው guys ኦች። ላይ የሚሄድበት ምንም አማራጭ ስለሌለ በሌላ ስትራቴጂም ስታዩት support become resistance፣ resistance become support በሚለው ማለት ነው። ስለዛ እዚህ ጋር ነበረ የምንገባው ማለት ነው። እኔ ቢሆን የምገባው ይህን trade እዚህ ጋር ነው የምገባው ማለት ነው። እዚህ ጋር እንድቻ አድርጌ ነበረ የምገባት ማለት ነው guys። እንዲህ አድርጌ ነበር የምገባው። ያው ውጤቱ እንደምታዩት ነው። ስለዚህ አሁን እዚህ ጋር በቃ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ከሌላ confirmation ጋር ደግሞ አያይዘን ደግሞ በሌላ ቪዲዮ እንገባበታለን ማለት ነው። Fibonacci ም ተጠቅመን fixed range volume profile ንም ተጠቅመን እነሱንም እናየዋለን ማለት ነው guys ኦች። አሁን በዚህ ባደረግናቸው እንትኖች ስንት win አግኝተናል ማለት ነው? አንድ most ማለት ይቻላል ግን ሁለት፣ ሶስት፣ ሶስት trade win አድርገናል። አንድ trade SL ነክቶብናል። ያ ማለት win rate ኡን ማየት ትችላላችሁ። እኔ ደግሞ ካገኘሁት data ዎች አንጻር win rate ኡ ከ85 እስከ 95 ባለው ነው የሚሄደው ማለት ነው። More confirmation ኦችን በደንብ እያያችሁ የምትገቡ ከሆነ በጣም እንትን ያለ ነው የሚሆነው ማለት ነው፣ ከፍ ያለ ነው የሚሆነው። እስካሁን ድረስ ቪዲዮውን አብራችሁኝ ከነበራችሁ እጅግ በጣም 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 ለ trading ቅርብ የሆናችሁ ሰዎች ናችሁ ማለት ነው። ቪዲዮውን ስለጨረሳችሁት አመሰግናለሁ። በቀጣይ ቪዲዮ በአዲስ ቪዲዮ እስክንገናኝ ድረስ ቻናሉን subscribe ያላደረጋችሁ ሰዎች ካላችሁ ቻናሉን subscribe አድርጉ ማለት ነው። Like ም ያላደረጋችሁ ሰዎች like አድርጉት። ለሌሎች ለጓደኞቻችሁ ደግሞ ቪዲዮውን ከተመቻችሁ share አድርጉት ማለት ነው። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ብራይት ኤፌክስ ነበርኩኝ ከጎጆ ሚዲያ። Thank you.